ያው በበጋው በክረምቱ በዝናቡ ሲያበቅሎ የከረመውን ደግሞ በፀሐዩ ለማብሰል አሁን ክረምቱ አልፎ እዚህ መድረስ ቀላል ነገር አይደለም። የእግዚአብሔር ቸርነት ነው እና በትኩረት ልናደንቀው ልናመሰግነው ይገባል። እና ዓመት ሲጨመርልን በየቤታችሁ ሁላችሁም አሁን ለልጆቻችሁ የደብተር የእስክሪብቶ በጀት፣ በዓመቱ የምትሰሩት ስራ፣ ቤት የሌለው ቤት ሊሰራ፣ ስራ የሌለው ስራ ሊያገኝ በጀት ትይዛላችሁ። እንደዚሁም ለሕይወትም አብሮ በጀት ይያዛል። አብሮ በጀት ይያዛል እና በዛ አምና ያሳለፍኩት፣ ሳልሰራው ያለፍኩት፣ ሳላደርገው እግዚአብሔር ጋር ሳልገናኝበት ያለፍኩት ተብሎ የሕይወት በጀት ለብቻ ይያዛል ማለት ነው። እና ለዚህ ሰዓት እንግዲህ አድርሶን ያበቃን አምላካችን ምስጋናችን ይድረሰው። ዓመቱን ይባርክልን፣ ይቀድስልን። ቅዱስ ሩፋኤል ቤተ ክርስቲያን ጥንታዊ ቤተ ክርስቲያን ነው። እኛም ከጥንት አባቶች ጋር የምናውቀው ታሪክ ከዚህ በፊትም እዚህ ቦታ የተናገርኩ ይመስለኛል። የዳሎታ ቅዱስ ገብርኤል የሚባል አለ። በዚህ ከአቃቂ አልፎ ወደ ታች ቅዱስ ዳሎታ ቅዱስ ገብርኤል ቤተ ክርስቲያን የዚህ የቅዱስ ሩፋኤል ግዛት ነበረ። ምናልባት አባቶች ያውቁ ይሆናል። ዳሎታ ቅዱስ ገብርኤል ቤተ ክርስቲያን፣ የጉለሌ ቅዱስ ሩፋኤል፣ ጽርሐ አርያም ቅዱስ ሩፋኤል ትክል ይባላል። ድሮ አባቶች ያውቃሉ። ትክል በዚህ ስር እንደነበረ ታሪክ፣ እኔ ደግሞ በልጅነቴ እዛ ስቀድስበት የነበረ ቦታ ነው እና ከዱከም በስተምዕራብ ነው ያለው ዳሎታ ቅዱስ ገብርኤል ጥንታዊ ቤተ ክርስቲያን፣ በጣም ታዋቂ ቤተ ክርስቲያን ነው። የዚህ የቅዱስ ሩፋኤል ትክል እንደነበረ አባቶቻችን በታሪክ ነግረውናል። ጥንታዊነቱ የሚነገር ነገር አይደለም እና መልአከ አርያምም በዚህ ቦታ ለዚህ ቦታ ተመርጠው፣ ለዚህ ቅዱስ ቦታ ተመርጠው እዚህ ቦታ በመምጣቶ ትልቅ እድል ነው። መልአከ አርያም የብፁዕ አቡነ ጎርጎርዮስ ተማሪ ናቸው። የቀዳማዊው ነባቤ መለኮት የሆኑት፣ በመጻሕፍቶቻቸው ዛሬም የሚያስተምሩ፣ በገዳማቸው በመልካም ስራቸው ዛሬም የሚያስተምሩ አባታችን የዛ የዝዋይ ሐመረ ብርሃን፣ መቼም ሀገሪቷ ብርሃን የሆኑ ሰዎች ብቅ ይላሉ፣ ወዲያው ደግሞ ይጠፋሉ። ሰው ደግሞ አታጣም ሀገሪቷ፣ ቤተ ክርስቲያኗም ሰው አታጣም። እና የእሳቸው ግርፍ የእሳቸው ተማሪ ናቸው። የትልቁ አባት ግዙፍ በጣም ትልቅ ትልቅ ታዋቂ የሆኑ አባታችን፣ ያው እኛም እዛው ተማሪ ነበሩ። እሳቸው ከኔ በፊት ነው የተማሩት። እኔም ደግሞ ከእሳቸው ቀጥዬ ገብቼ አባታችንን አግኝቻቸዋለሁ። ትልቅ አባት ትልቅ ቁም ነገር የሰሩ፣ አሁን ኮሌጅ ሆኗል። ዝዋይ ሐመረ ብርሃን ኮሌጅ ሆኗል። ብዙ ተማሪዎች የሚወጡበት፣ ብዙ ወደ 9፣ 8፣ 9 የሆኑ ሊቃነ ጳጳሳት ወጥተናል ከዛ ቦታ ላይ። አባታችን ስኬታቸው በጣም የተለየ ነው ማለት ነው። እና አቡነ መልከጼዴቅ ቀዳማዊው ያረፉትም፣ አሁን ያሉትም አቡነ መልከጼዴቅ አዲስ አበባ የነበሩትም፣ ሌሎችም ብፁዓን አባቶች የዛ ቦታ ፍሬዎች፣ አባታችን የኮተኮቷቸው የተከሏቸው ብዙ አባቶች አሉ። በመላው ዓለምም ተሰራጭተዋል። ስብከት ዘዴያቸውም የአባታችን ትምህርታቸው በመላው ዓለም በመላው ሀገሪቷ ተሰራጭቶ ዛሬ ትምህርት እየተሰጠበት ነው ያለውና እሳቸው የእሳቸው ተማሪ ናቸው። ተክለ ጎርጎርዮስ ናቸው ማለት ነው። ያው እና በዚህ ቦታ ላይ እግዚአብሔር እርሶን በማስቀመጡ ደስ ይለናል። እግዚአብሔር ስራዎትን ደግሞ እንዲያቃና ምኞታችን ነው። ዛሬ ከኔ ጋር የምንነጋገረው መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 16 ላይ ያለው ነው። ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ። ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ ይላል። ይህንን ቃል የተናገረው የነቢዩ የኤልያስ ተማሪ የነበረው ኤልሳዕ ነው። ነቢዩ ኤልሳዕ የነቢዩ ኤልያስ ተማሪ ነው። ይሄ ነቢዩ ኤልያስ የሰራውን የሚሰራውን ታሪክ በመጽሐፍ ቅዱስ ይህንን የማያውቅ የለም፣ ሁሉም ያውቃል። ግን ከኤልሳዕ ጋር ያለው ግንኙነት እግዚአብሔር ነቢዩ ኤልሳዕን በነቢዩ ኤልያስ አድሮ ሲጠራው በእርሻ ሜዳ ላይ እርሻ ያርስ ነበረ። ነቢዩ ኤልሳዕ እርሻ ያርስ ነበር። ይህን እርሻ ሲያርስ ነቢዩ ኤልያስ በዛ ሄዶ እና ተከተለኝ፣ እግዚአብሔር ይፈልግሃል ብሎ ጥሪ ያደረገለት። ልክ ጌታ ሐዋርያትን አሳ ሲያጠምዱ ኑ ተከተሉኝ፣ ዛሬ አሳ ታጠምዳላችሁ፣ እኔ ሰው አጥማጆች ያደርጋችኋለሁ እንዳለው ማለት ነው። ነቢያቱ እንደዚህ ነቢያትን ይጠሩ ነበር። እግዚአብሔር እያደረባቸው በእነሱ የሚተኩ ነቢያትን ይጠራ ስለነበረ ተከተለኝ ብሎ ጥሪ ሲያደርግለት እዛው እርሻው መሬት ላይ በሬውን በዛ ሞፈሩንም ቀንበሩንም ፈላልጦ ያርስባቸው የነበሩትን በሬዎች አርዶ ለአካባቢው ሰዎች መግቦ ነቢዩን ተከትሎታል። የእሱ ተማሪ ነው። ሲማር አብሮ ሲማር ሲማር አሁን መጨረሻ ላይ በስጋ ሲለያዩ እግዚአብሔር እኔን ካንተ ለይቶ ይወስደኛል። ስለዚህ ምንድን ነው የምትፈልገው ከኔ? የምትፈልገው ነገር ካለ ጠይቀኝ እንዳደርግልህ አለው። ይህን ያለው ማን ነው? ነቢዩ ኤልያስ ነው ይህንን ያለው። እና በእሳት ሰረገላ ተለይቶ ስለሚወሰድ ተማሪውን ምን ትፈልጋለህ? ምን ላድርግልህ? እንዲህ አይነት ልመና ቢመጣ ምን ትለምናላችሁ? ዛሬ አሁን እግዚአብሔር መጥቶ ይህንን ምን ትለምናላችሁ፣ ምን ላድርግላችሁ ቢል ዓለማዊ ነገር ነው የምንለምነው። መንፈሳዊ ሕይወት የሚለምን ሰው የለም። እዛ በመጽሐፍ ቅዱሱ በወንጌሉ እንኳን የጴጥሮስና የዮሐንስና የያዕቆብ እናት መድኃኒታችን ኢየሱስ ክርስቶስ ምን ላድርግልሽ፣ የምትፈልጊውን ነገር ለምኝኝ አላት እኮ። እሷ ምንድነው የለመነችው? አንተ ስትነግስ በነገስክ ጊዜ አለች፣ ዮሐንስና ያዕቆብ አንዱን ቀኝ አዝማች አንዱን ግራ አዝማች አድርገህ እንድትሾምልኝ። ጌታ የመለሰላትን ታውቃላችሁ። የምትለምኑትን አታውቁም ማለት እንደዚህ ነው። ሁላችንም ይሄ እድል ቢገጥመን እንዲህ ነው የምንለው እኮ፣ እንደየፍላጎቶቻችን ነው። ህይወትን የሚለምን ሰው የለም እኮ። እንደ የውስጣችን ፍላጎቶች ነው የምንሰማራው እንጂ መንፈሳዊ ህይወት ላይ የሚያተኩር ህይወት የለውም ይሄ ዓለም እኮ። እና ምን ላድርግልህ አለው ነቢዩ። እኔም እለምንህ ያንተ መንፈስ ጠንካራ ነው፣ ልዩ መንፈስ ነው ያለህ። ያንተ ቅዱስ መንፈስ በእኔ ላይ እጥፍ እንዲሆን ነው የምለምንህ አለ። ይሄ ነው እኮ ልመና ማለት። እጥፍ በአንተ ያደረ ቅዱስ መንፈስ በእኔ ላይ እጥፍ ሆኖ እንዲያድርብኝ ይሄንን ነው የምለምንህ አለ። በእውነቱ ትልቅ ልመና ነው። ነቢዩም አድንቆታል፣ ይሁንልህ ብሎታል። ከዛ አብረው ሲጓዙ ሲጓዙ የእሳት ሰረገላ፣ በእሳት ሰረገላ እሳት የለበሱ፣ እሳት የሚመስሉ ብርሃናውያንም እሳታውያንም በሆኑ ቅዱሳን መላእክት በእሳት ሰረገላ ከሱ ተለይቶ ተወሰደ። ግን መጎናጸፊያውን ወረወረለት። አጽፉን፣ መጎናጸፊያውን፣ ልብሱን ማለት ነው። ነቢዩ ኤልያስ ይለብሰው የነበረውን መጎናጸፊያ ልብሱን ወረወረለት። ያንን በረከት ይዞ ተመለሰ። መለያየት በጣም ከባድ ነው። ጌታ ሲያርግ ወደ ሰማይ ሐዋርያት አንጋጠው አይደለም የቀሩት። አዎ፣ ተለይቷቸው ሲሄድ መላእክት ናቸው መጥተው ያረጋጓቸው። አዎ፣ እና መጎናጸፊያውን ወረወረለት። እሺ ብሎ ያን በረከት መጎናጸፊያውን ተቀብሎ ተመለሰ።
በመጎናጸፊያው ጉዞ ሲያደርግ ዮርዳኖስን መሻገር ነበረበት ነቢዩ ኤልሳዕ። ከዛ በኋላ የተአምር እኮ በመጽሐፍ ቅዱስ ውስጥ እንደ እምነት ነው የምናምነው እንጂ ከአእምሮ በላይ የሆነ ተአምር አለ በመጽሐፍ ቅዱስ ውስጥ። ዛሬ ቤተ ክርስቲያን የምታስተምረውን የምትሰራውን ተአምር ይሄ ምንድን ነው? ከየት መጣ? ይሄ ከየት መጣ ብሎ የሚከብዳቸው ሰዎች አሉ እኮ። ይሄ የቤተ ክርስቲያኒቷ ተአምር የቤተ ክርስቲያን የውስጥ ጠላቶችም የማያምኑ አሉ። ተአምሯል ቤተ ክርስቲያን የምትሰራው ተአምር ማለት ከአቅም በላይ የሆነ በኃይለ እግዚአብሔር ብቻ የሚፈጸም ማለት ነው። በሰው አቅም የሚፈጸም አይደለም። በኃይለ እግዚአብሔር የሚፈጸም ብቻ ነው ተአምር። እና ዮርዳኖስን ለመሻገር የሚገርም እኮ ነው በጣም። በመጎናጸፊያው ከኤልያስ በተቀበለው መጎናጸፊያ ባህሩን መታው። እንደዚህ እምቢ አለው። መሻገር ግድ ነበረበት። መታው፣ እምቢ አለው። በኋላ ነቢዩ ኤልሳዕ ጮኸ፣ የኤልያስ አምላክ የት ሄደ ብሎ ጮኸና ባህሩን ሲመታው ለሁለት ተከፈለ ዮርዳኖስ። እንደዚህ ነው እምነት ማለት፣ ይሄ ተአምር ነው። ይሄ አሁን እኛ ሄደን ሐይቅ ዳር ስናንቦጫርር ጨርቅ ብናንጨፈጭፍ አንከፍለውም፣ ማንም አይከፍለው። እግዚአብሔር አብሮት ያልሆነ ሰው እንዲህ አይነት ተአምር አይፈጽምም፣ አይሰራም። የሙሴ ባህር ከፍሏል። ኢያሱም ታቦተ ጽዮንን ይዞ ዮርዳኖስን ከፍሎ እስራኤልን አሻግሯል። ተአምር ነው የሚባለው ይሄ። እና ወደ አዲስ ኪዳን ስንመጣ ይሄ መጎናጸፊያ ይሄ እመቤታችን ቅድስት ድንግል ማርያም በተገነዘችበት ምድራዊ የመግነዝ ልብስ ስለማታርግ፣ እሷ ስታርግ ሐዋርያው በደመና ሲመጣ ተጭኖ፣ ሐዋርያው ቶማስ በደመና ተጭኖ ሲመጣ አየር ላይ ያገኛት። እሱ በደመና ይሄዳል፣ እሷ ታርጋለች። መላእክት እየዘመሩ አዘነ። ተምራችሁታል። ነሐሴ 16 በፍልሰታው ተምራችሁታል፣ ታውቁታላችሁ። ግን ከመጽሐፍ ቅዱሱ ጋር ለማገናኘት ነው። ከመጽሐፍ ቅዱስ ውጭ የወጣ ስራ የላትም ቤተ ክርስቲያን። እና አዘነ። ምን ሆንክ አለችው እመቤታችን። አይ የልጅሽን ትንሣኤ ሐዋርያት ሳዩ አልነበርኩም። አዎ በልዩ ተአምር ነው ለእኔ በሳምንቱ ነው ተገልጦ ተአምሩን ትንሣኤውን ያሳየኝ። አንቺ ስትነሺ ባለማየቴ አዝኛለሁ ብሎ እንደገና እሱ አረጋግታ፣ ግድ የለህም ሐዋርያት አንተ ያየኸውን ትንሣኤ አላዩም፣ አንተ ትልቅ ዕድል ነው የገጠመ ብላ መጎናጸፊያዋን የመግነዝ ልብስ ነው የሚባለው። ያው አይገናኝም ከነቢዩ ይሄ ቅዱሳኑ ልብሳቸው ሁሉ መድኃኒት ነው ማለት ነው። እመቤታችን ደግሞ ፈድፋደሰ ከሁሉ ይእቲ ተዐቢ እምኪሩቤል መጎናጸፊያዋን የተገነዘችበትን የመግነዝ ልብስ ሰጠች፣ አበረከተችለት፣ ተቀበለ። በምድራዊ የመግነዝ ልብስ አትለም፣ ወርቅ ነው የምትጎናጸፈው እሷና በልጇ ቀኝ የምትቆም ወትቀውም ንግሥት በየማንከ ነው። እሷ ወርቅ ተጎናጽፋ በልጇ ቀኝ የምትቆም ስለሆነ ሰማያዊ መልበስ ስላላት የተገነዘችበትን ለእሱ ሰጥታ አረገች ወደ ልጇ። ልጇ የትንሣኤ ባለቤት ስለሆነ ማለት ነው። እነ ሄኖክን የሰወረ፣ እነ ዕዝራን የሰወረ በመጽሐፍ ቅዱስ ውስጥ የተሰወሩ አሉ። ይኸው ኤልያስም አረገ እያልን ነው። ለእመቤታችን ወደ ሰማይ ማረግ ቁም ነገር ነው እንዴ? ነቢዩ እያረገ እሷ እንዴት አታርግም? ይሄን በደንብ ልታስተውሉ ይገባል እኮ። መጽሐፍ ቅዱሱ ጋር የተሳሰረ ነው የቤተ ክርስቲያኒቷ ስራ። እና በዚህ መጎናጸፊያ በዚህ ልብስ ዮርዳኖስን ከፍሎ የተሻገረ፣ ከዛ በኋላም ለነቢይነት ስራ የተጠራ ነቢይ ነው። ሁለተኛ ነገሥት ካልዕ 6:16 ላይ ነው አሁን የምንማረው ታሪክ ያለው። ምንድን ነው ይሄ ታሪክ? ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ እምኔሆሙ፣ ከእኛ ጋር ያሉት ከነሱ ይበልጣሉ። ስለዚህ አትፍራ ይላል። ይሄን የተናገረው ነቢዩ ኤልሳዕ ነው።
ለማን ነው የሚናገረው? ለተማሪው ነው የሚናገረው። ተማሪው አብሮት የሚኖር ኤልሳ የኤልያስ ተማሪ ነበር። አሁን ደግሞ ኤልሳ ደግሞ ሌላ ተማሪ ፈጠረ ማለት ነው። ተተኪ እየፈጠረ ለነቢይነት ተተኪ የሚፈጥር ሲፈጥር ማለት ነው። ተማሪው ነበረና ታሪኩ እንደዚህ ነው እንግዲህ። የሶሪያ ንጉሥ የእስራኤልን ንጉሥ ለመውጋት ዝግጅት አድርጎ ክትትል ያደርጋል። ይሄ ጦርነት ጥንት የተጀመረ ነው። አሁን ዛሬ በጠቅላላ እስራኤልን ከቧታል። አረብ በሙሉ እንዳለ ከቧታል። እንግዲህ ሌላ መስመር ውስጥ እየገቡ የጥንት ነባር የሆነ ነው የነሱ ጦርነት። የእስራኤልና የአረብ ጦርነት ነባር የቆየ እስከ ዓለም ፍጻሜ የሚያባራም አይመስልም። እና የባሪያይቱ ልጅና የቃል ኪዳኑ ልጆች ናቸው የሚጣሉት። እና ነቢዩ ኤልሳ አሁን ይሄንን የእስራኤሉን ንጉሥ ይሄ ለጦርነት ሊከፍት ጥናት አድርጓል። የሶርያው ንጉሥ ጥናት አድርጓል። ጥናት አድርጎ የእስራኤልን ንጉሥ ሊመታ ሲዘጋጅ ካሰቡባቸው ቦታ ላይ ሊመቷቸው ካሰቡበት ቦታ ላይ ተሰውረው ሄደው ይገኛሉ። እና ሀሳቡን አልሳካ አለ። እነዛ የጦር ኃይሎቹን ሰበሰበና ምንድነው ይሄ ጉዳይ? ከኛ መካከል መረጃ የሚሰጥ አለ ወይ? እስራኤልን ልንወጋ ተዘጋጅተን ቦታ ተዘጋጅቶ ያሉበትን አይተን ማይክሮስኮፕ መነጽር እንግዲህ ያለ አይመስለኝም፣ ስለላ ነው ያን ጊዜ ያለው። እና ይኸው ልንመታቸው ስናስብ ሌላ ቦታ ይሄዳሉ። ከእኔ ሰራዊት መካከል ለነሱ መረጃ የሚሰጥ አለ ወይ ብሎ የሶርያው ንጉሥ ምርምር ውስጥ ገባ። በዚህ ጊዜ ምን አሉት? ይሄ እኛ ከአንተን አልከዳንህም፣ መረጃም ለነሱ አልሰጥም። ግን ኤልሳ የሚባል ነቢይ አለ፣ የተሰወረ ነገር የሚያይ፣ የተመከረ ምክር የሚያውቅ ኤልሳ የሚባል ነቢይ አለና እሱ ይነግራቸዋል። አንተ የምታስበው ስለሚያውቅ በነቢይነት በእግዚአብሔር ነቢይነት አንተ የምታስበውን ነገር ስለሚያውቅ ሊወጋችሁ ነው ብሎ ስለሚነግራቸው፣ ከኔ ጋር ናችሁ ሁላችሁ? አልጠራጠርም። በጣም ብዙ አባቶች ናችሁ ያላችሁት። ማንም ሕሊናው ከዚህ አይወጣም። አሁን ዓለም አይሞላለትም። እቺ ደቂቃ የእግዚአብሔር ደቂቃ ናት። የእግዚአብሔር ሰዓት ናት። እቺ መሰብሰብ ያስፈልጋል። ዝም ብሎ ትራንስፖርት አይፈልግም እኮ። ዓለም ሲያዳርስ ምንም ላያመጣ ሀገር ለሀገር ያዳርሳል። አሜሪካ ሄዶ እንግሊዝ ሄዶ ይመጣል። የማናውቀው እንግሊዝ ጋር ልባችን እኮ ሄዶ ይመጣል። ዝም ብሎ ይባዝናል ወዳና ወዲህ፣ ፍሬ እንዳናፈራ እንዳንሰማ ያደርጋል። መቼስ የዓለም አይሞላለትም። ኑሮ ምን እንደሚያደርጋችሁ፣ እንዴት እንደምትኖሩ፣ እንዴት እንዳላችሁ እናውቃለን ሁሉ። ያው ገበያው ክንዱ እንዳፈረጠመባችሁ፣ ዝርዝሩ ክንዱ እንዳፈረጠመባችሁ እናውቃለን። ግን ለእግዚአብሔር ይኸው የሁለት ዓለም ተጎጂ መሆን የለብንም። ዓለም ቢጎዳንም፣ ገበያው ቢጎዳንም፣ ኑሮ ቢጎዳንም በእግዚአብሔር ደግሞ የእግዚአብሔር ልጆች መሆን ይገባል። ሁለት ተጎጂ፣ ሁለት ስደተኛ መሆን የለብንም። ዓለም እያስከፋን ነው፣ እያሳደደን ነው፣ እያስራበን ነው። እግዚአብሔርን ደግሞ በሕይወታችን እንዳንራብ ቃለ እግዚአብሔር መስማት ይኖርብናል። እና አላበዛም፣ በትዕግስት ከኔ ጋር እንድትሆኑ ነው ማለት ነው። ይሸፍታል፣ በጣም ይሮጣል፣ ወዳና ወዲህ ይባዝናል፣ ቤት ይሄዳል፣ ይወጣል፣ ብዙ ቦታ ይሄዳል። እና እሱ ነው የሚነግራቸው ብለው ሁለት ሶስት ጊዜ ጦሩ ከሽፎበታል። ሰውየው መሪው፣ የሶርያው መሪ ከሽፎበታል። እውነት ነው፣ ልክ ነው፣ እየነገራቸው ነው ነቢዩ ኤልሳ። በዚህ ሊወጋህ ነው የሶርያው ንጉሥ፣ በዚህ ምሽግህን ለቀህ ሌላ ጋር ዙር እያለ እየነገረው አድኖታል። አሁን ይሄንን እነዚህ ሰዎች እንዳልወጋ ያደረገኝን ኤልሳ የሚባለውን መቆጣጠር አለብኝ አለ። እሱን መያዝ አለብኝ። ይሄን ፕሮግራሜን መርሃ ግብሬን ያበላሸብኝን እሱን መያዝ አለብኝ አለና አወጣ ማለት መርሃ ግብር አወጣ ማለት ነው። እና ከዚህ በኋላ የት ነው የሚገኘው? የሚገኝበትን ቦታ ነገሩት በጥንቃቄ። ከዛ በኋላ ምን አለ እንግዲህ ሄጄ እወጋዋለሁ፣ እሱን እቆጣጠረዋለሁ አለና ኤልሳ ተከበበ ማለት ነው። በማን ነው የተከበበው? በሶሪያ ንጉሥ ወታደሮች ኤልሳ ተከበበ። ቁጥጥር ስር ሊያውሉት ከበቡት ማለት ነው። የኤልሳ ተማሪ ብቅ ብሎ ሲያይ ተከበዋል። ወይ መምህራችን አለቀልን፣ ምን ነው አለው። ተከበናል፣ ዙሪያው ተከበናል። በቃ ምንም ማምለጫ የለን፣ ማምለጫ ስርጥ መንገድ እንኳን የለን፣ ተከበናል። በቃ ኤልሳ አልተረበሸም። የእግዚአብሔር ሰዎች እኮ አይረበሹም፣ አይደነግጡም፣ አይፈሩም። ከዚህ በኋላ ምን አለ? ኢትፍራህ እስመ ይበዝሑ እለ ሀለው ምስሌነ እምኔሆሙ፣ ከእኛ ጋር ያሉት ከእነሱ ስለሚበልጡ አትፍራ አለው። ከዚህ በኋላ ነቢዩ ኤልሳ ወደ ጸሎት ገባ። ፈጣሪ እባክህ ለዚህ ተማሪ አይነ ልቦናውን ግለጥለት። ነቢዩ ኤልሳ እሳት የታጠቁ በእሳት ሰረገላ ከሶሪያ ንጉሥ በእጥፍ የሚበልጡ መላእክት ነበሩ ኤልሳን የሚጠብቁት። ይሄን ነው የምናየው ዛሬ ቅዱስ ሚካኤል በዓል ስለሆነ ነው ይሄ ትምህርት ያስፈልጋል ብለን። አዎ ኤልሳ እነሱ ተማሪው ምድራውያን ሰዎች ሰራዊትን አየ። ኤልሳ ግን ሁለቱንም ያይ ነበር። የሶርያ ንጉሥ ሰራዊትም ያይ ነበር፣ የሰማይ ሰራዊትንም ያይ ነበር። ለአንድ ሰው የሰማይ ሰራዊት ስፍር ቁጥር የሌላቸው መላእክት በእሳት ሰረገላ ሰይፍ ታጥቀው፣ የእሳት ሰይፍ ምድራዊ ሰይፍ አይደለም፣ ምድራዊ ሰረገላም አይደለም፣ ታጥቀው ትእዛዝ ይጠብቁ ነበር ከእግዚአብሔር ማለት ነው። ኤልሳን ይጠብቁት ነበር። አሁን ወደ ተማሪው እባክህ ፈጣሪ ለዚህ ሰው አይነ ልቦናውን ግለጥለት፣ እባክህ እርዳኝ፣ እርዳው አለና ከዛ በኋላ ተገለጡለት። በኤልሳ ጸሎት ተማሪው የሰማይ ሰራዊት ኤልሳን ይጠብቁ የነበሩትን የሰማይ ሰራዊት አያቸው። አሁን ይህ ተአምር እኮ ነው። አሁን ቅዱሳን እንዲህ አድርጎ ይህ ቤተ ክርስቲያን እንደው ቅዱሳን እንደሌላት ቦታ እንደሌላቸው ቅዱሳኑ እዚሁ ሳይበቁ እኮ ነው የሰማይ ሰራዊቱን ያየው እኮ ነቢዩ ኤልሳ እዚሁ ሳይበቃ ነው እኮ፣ እዚሁ ነፍሱ ከስጋው ሳትለይ ነቢዩ በእሳት ሰረገላ ያረገው ነፍሱ ከስጋው ሳትለይ ብቃት ይሄ ነው። የቤተ ክርስቲያናችን በነቢያትና በሐዋርያት መሰረት ላይ ታንጻችኋል የተባለው ይሄ እኮ ነው። በብቃት የሰማይ ሰራዊት የእግዚአብሔርን መላእክት ተማሪው እንዲያይ ይሄ ነው። አንዱ ለአንዱ መጸለይ ማለት ይኸው ነው እኮ። ሌላ ምን አለ መሰላችሁ? ምልጃ ይኸው አይደለም እንዴ? እኔ ያየሁትን እኔ በቃሁበትን ሌላው ደግሞ እንዲበቃ ፈጣሪ ሆይ ፍቀድ ማለት እኮ ነው። ይሄ እኮ ነው። እና ብዙ ነገር ያወራሉ በዚች ቤተክርስቲያን ላይ ብዙ ሰዎች። ስራችን ግን መጽሐፍ ቅዱሳዊ ነው። አዎ አሁን ኤልሳ እኮ ለተማሪው ነው ያማለደው፣ ለተማሪው ነው የለመነው። ለሌላው መለመን፣ ለተማሪው መለመን፣ ለሌላ ወገን መለመን፣ ለዜጋ መለመን፣ ማማለድ ይሄው እኮ ነው። ሌላ ነገር አለ መሰላችሁ? እንደ ጴጥሮስ በሐዋርያት ሥራ ተንበርክኮ የሞተ ሰው አላስነሳም እንደ ቅዱስ ጴጥሮስ? ከዚህ የበለጠ ምልጃ ምን ሊመጣ ነው? ቤተ ክርስቲያኒቷ የምትሰራው ነቢያቱም ሐዋርያቱም ኤልሳም ሙት አስነስቷል፣ ኤልያስም ሙት አስነስቷል፣ ሐዋርያው ቅዱስ ጴጥሮስም ሙት አስነስቷል። ይህ የቤተ ክርስቲያን ስራዋ የቅዱሳኑ ስራ በመጽሐፍ ቅዱስ ተመዝግቧል። ይሄን መያዝ አለብን። ራሳችን ማረጋገጥ ይኖርብናል። ለተማሪው ጸለየ፣ እባክህ ዓይኑን ግለጥለት፣ እኔ ያየሁትን እንዲያይ። ተገለጠለት፣ አየ፣ ደስ አለው። ከኛ ጋር ያሉት ከነሱ ይበልጣሉ፣ እነሱ ጋር ካሉት ይበልጣሉ። ስለዚህ አትፍራ። ዛሬም ቤተ ክርስቲያን አትፍሩ ትለናለች እኮ። ዛሬም ሐዋርያቱ አትፍሩ ይላሉ። መላእክትን ሐዋርያት አዩ ብለን የለም ቅድም በጌታ ሲያርግ መላእክት መጥተው ነው ሐዋርያትን ያረጋጉ። ከጌታ የማዳን ስራ ጎን ለጎን ተለይተው አያውቁም ቅዱሳን መላእክት። አዎ፣ ከገነት መዘጋት ጀምሮ መላእክት ከእግዚአብሔር የስራ አገልግሎት ጎን ተለይተው አያውቁም። እግዚአብሔር መላእክትን የፈጠራቸው ደክሞት እርዳታ እንዲያደርጉለት አይደለም፣ ክብራቸው እንዲገለጥ ነው። እኛን እንዲረዱ የእነሱ ደግሞ ክብር እንዲገለጥ። ቅዱስ ሚካኤል እባክህ ሂድ ቶሎ በል፣ እዛ ሶስቱ ወጣቶች እሳት ውስጥ ገብተዋል፣ ቶሎ በል፣ እኔ ደክሞኛል፣ ሄደህ አድን ለማለት አይደለም መላእክትን የፈጠረው። ቅዱስ ሚካኤል እባክህ ሂድ እስራኤላውያንን አሻግራቸው፣ ደክሞኛል ሊል አይደለም መላእክትን የፈጠረው እግዚአብሔር፣ ክብራቸው እንዲገለጥ ነው። እግዚአብሔር በባህሩ መካከል አለ። እግዚአብሔር በእሳቱ መካከል አለ። የሌለበት ቦታ የለም። የሌለበት ጊዜ የለም እኮ እግዚአብሔር። አዎ፣ ቅዱሳን መላእክቱ ክብራቸው እንዲገለጥ ለተማሪው ለምኖ አይነ ልብ፣ አይን ይሄ የሚታይ የሚያየው አይን አይደለም እኮ፣ የውስጥ አይን አለን። አይነ ልቦናውን እባክህ ግለጥለት። ምስጢር የማይ ልቦና አለን ውስጥ፣ እዚህ ውስጥ። አሁን እዚህ ስንመጣ ሰውነታችን መጥቷል። ቤተክርስቲያን ልንሳለም መጥተናል። እንቀድሳለን፣ እናስቀድሳለን። እግዚአብሔርን በአይናችን አናየው፣ በውስጥ አይን ነው የምናየው። ይሄ የውስጥ አይን የሚባል አለ። የውስጥ እጅ አለ፣ የውስጥ እግር አለ፣ የውስጥ አይን አለ። የውስጥ አይናችን መስዋዕቱን ያያል፣ ቀራንዮን ያያል፣ ስቅለቱን ያያል። የውስጥ አይናችን ነው የሚያየው። ይሄ ከታወረ ዝም ብሎ ደረስ መለስ ተመላላሽ ነው የምንሆነው ማለት ነው። የእግር ተመላላሾች። እንዲህ ካላየን የእግር ተመላላሾች እንሆናለን ማለት ነው። አይኑ ተከፈተ፣ ተገለጠ። አይነ ስውር አልነበረም ተማሪ። የውስጥ አይኑ ተከፈተና የሰማይ ሰራዊትን አየ። በማን ጸሎት? በኤልሳዕ ጸሎት። ከዚህ በኋላ ነቢዩ ኤልሳዕ ተማሪዎቹን፣ የነቢያት ትምህርት ቤት ነበረና ትምህርት ቤት ጠበበን ብለው፣ ሁለተኛው ተአምር ልነግር ነው። ተማሪዎቹ ወደ ዮርዳኖስ ወንዝ ፋስ መጥረቢያ ተውሰው ዮርዳኖስ ወንዝ አጠገብ ዳር እንጨት ሊቆርጡ ሄዱ። ምንድን ነው ይሄ? እኛ ዛሬ ምንድን ነው ያለን ትምህርት ቤት? ጎጆ አላቸው። አዳሪ እንትን ቆሎ ተማሪዎች ጎጆ አላቸው። በነቢያት ጊዜም እንዲህ ትምህርት ቤት ይሰሩ ነበር ማለት ነው። እና ትምህርት ቤት ሊሰሩ ማደሪያ ሊያስፋፉ መጥረቢያ ተውሰው ዮርዳኖስ ሄዱና በመጥረቢያው እንጨቱን አንዴ ሊቆርጡ እንዲህ ሲመጡ መጥረቢያው ውልቅ ብሎ ዮርዳኖስ ውሃ ውስጥ ገባ። ብረት ምላጭም ይሁን መርፌ መውረድ ነው። የብረት ትንሽ የለው። ፋስ መጥረቢያው ወረደ። ሄደው ተማሪዎቹ ነቢዩ ኤልሳዕን የተዋስነው መጥረቢያ በተውሶ ነው የመጣው። የተዋስነው መጥረቢያ ወልቆ ሰጠመ። በቃ ምን ይሻል? በየት በኩል ነው አለ ነቢዩ። በየት በኩል ነው? በዚህ ጋር ነው የገባው። እዛው ሐይቁ ዳር ሄዶ የእንጨት ቅርፊት መንሳፈፍ ነው ስራው። ይህ ተአምር እኮ ነው። በቃ መጽሐፍ ቅዱስ ውስጥ ያሉትን ተአምራት ልብ ብላችሁ ተመልከቷቸው። አሁን ቤተ ክርስቲያን ያለው ተአምር እኮ በሐዲስ ኪዳን በመጽሐፍ ቅዱስ ካለው አይበልጥም፣ አይበልጥም እኮ። እና ደረቅ በትር በትር ይላል አይደል እንዴ መጽሐፍ ቅዱሱ? ደረቋ በትር ለመለመች። ይሄ አሁን ብትር ውሃ አንድ 10 ዓመት ባጠጣው አይለመልምም። በቃ ኃይለ እግዚአብሔር ከሆነ ግን ይለመልማል። ደረቁ ብትር ለመለመ ይላል እኮ መጽሐፍ ቅዱሱ። አንድ እንጨት ምግብ ከሚያገኝበት ግንዱ ላይ ከተገነጠለ በኋላ አይለመልምም፣ ልምላሜ የለውም። እንደዚህ ነው። በቤተክርስቲያናችሁን ስትማሩ መጽሐፍ ቅዱሱ ጋር ተአምሩን ማገናኘት አለባችሁ። የአሮን በትር በክህነት የሚመራኝ አሮን ነው ሲል እግዚአብሔር ከ12ቱ ነገደ እስራኤል በትሮች እንጨቷ ለመለመች እኮ ይላል። ለውዝ አፈራች፣ የእመቤታችን ምሳሌ የሆነችው። ይህን ሳይንስ ይሄንን ያምናል? አይሞከርም እኮ፣ አይታሰብም በሳይንስ ዓለም። ይሄን ነው የሚነግረን መጽሐፍ ቅዱስ እኮ። ተአምር ነው የሚባለው ይሄ። በቤተ ክርስቲያን የቅዱሳኑን ተአምር ስታነቡ እንዳይከብዳችሁ። ይሄ ተአምር ነው። ደረቅ እንጨት እንዴት ይለመልማል? አዎ፣ ከዚህ ጋር አይምሯችሁን ማስፋትና ማገናኘት ከዘመኑ ካድ እነዚህ ከሃዲያኑ ተልእኮ ስላላቸው ነው። እንደ መጽሐፍ ቅዱስን አያውቁም እኮ። መምህር እሸቱ ምን አሉ? የዘመኑ መናፍቃን መሀይም መሆናቸው ነው የበጀን አሉ እኮ የኔታ እሸቱ ሲያስተምሩ። የእኔ ቅኔ መምህሬ ናቸው መምህር እሸቱ። መሀይም እንደነ ንስጥሮስ እንደነ መቅዶኒዎስ መጽሐፍ ቅዱስ አዋቂ መምህራን ቢሆኑ ኖሮ፣ የቴዎሎጂ ምሁራን ቢሆኑ ኖሮ መናፍቃኑ በጣም ይዋጉን ነበር አሉ እኮ የኔታ እሸቱ። መሀይም መሆናቸው ረዳን። ምንም አያውቁም። የተሰጣቸውን ጥቅስ ብቻ አህያ ላይ እንደሚጫን ጤፍና ስንዴ ተጭኖ ብቻ ማድረስ ነው ያንጭነው እንጂ ወዲህም ወዲህም አያውቁትም። እኛ ወቀሳ አይደለም የምንነጋገረው። ብትር ለመለመ እኮ ነው ተአምርም እያልን ያለው አሁን። እንዴ ሙሴ ያደረገው ተክለ ሃይማኖት ይፈጽሙታል። አዎ ሐዋርያት ፈጽመውታል። ገብረ መንፈስ ቅዱስ ፈጽመውታል። ጻድቁ ገብረ መንፈስ ቅዱስ እንዴት ከአንበሶች ከነብሮች ጋር የሚለው እኮ ጥቅስ ከመጽሐፍ ቅዱስ ስትወስዱ ዳንኤል እንዴት ከአንበሶች ጋር አደረ አትሏቸውም እንዴ? በሏቸው እኮ። ይህ እኮ ነው የሚያስፈልገው እኮ። ዳንኤል ጉድጓድ ፓርክ ውስጥ እኮ ነው ዳንኤል ያደረው። ፓርክ ውስጥ ነው የተጣለው ዳንኤል። አንበሶቹ ገና ሲወረወር የሚቀልቡና ቦጫጭቆ የሚበሉ አንበሶች መካከል አለህ እንዴ አለው እኮ መሪው ሄደና፣ ዳንኤል አለህ? አለሁ። አዎ ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ፣ ከአንበሶቹ አፍ አዳነኝ እኮ። ይህ እኮ ነው ተአምር እኮ። በቃ ቅዱሳኑ ሲበቁ ሰው የማያደርገውን ነገር ነው የሚያሰራቸው እግዚአብሔር። የቱ ጋር ነው ያለነው? አሁን መጥረቢያው ጋር ነው ያለነው። ኤልሳ ቤቱ ጋር ነው የወረወራት፣ በዚህ ጋር ነው የገባው። ቅርፊት እንጨት ቅርፊት አመጣና እንጨቱን አዘዘው፣ ወርደህ የሰጠመውን ፋስ መጥረቢያ አውጥተህ እንድታመጣ። ይሄ ነው ብቃት እኮ በቃ መጽሐፍ ቅዱሳዊ ነው። በቃ አናፍርበትም። እሺ ያለ እንጨቱ ቅርፊቱ ወረደ ውቅያኖስ ሄደና የማይሰጥመው የሰጠመውን ፋስ መጥረቢያ አወጣው። የኤልሳ ተአምር እንደ ቀላል እንዳታዩት። ይሄ ለመናፍቃን ምላሽ ይሆናቸዋል። እንጨት መሳፈፍ ነው፣ ብረት መስጠም ነው። አወጣው፣ ወደ ላይ አወጣው። ይሄ የሰራው ተአምር ነው። ከዚህ በኋላ ነቢዩ ኤልሳ የሶርያን ወታደሮች ከነሰራዊቱ ከነመሪዎቻቸው አሁን ሌላ ጸሎት ደግሞ ጸለየ። ይሄንን ንጉሥ ከነሰራዊቱ ዓይናቸውን አሳውር አለና ጸለየ። ደግሞ አሁን ኤልሳ በደንብ አንብቡት፣ መጽሐፍ ቅዱስ ላይ ያለ ነው። ጨምሬ አይደለም የማወራው። እግዚአብሔር ተቀበለው። ለአንዱ ለኤልሳ በቁጥራቸው የማይታወቅ ሰራዊት የመደበ አምላክ ለአንዱ ኤልሳ የአንዱን የኤልሳን ጸሎት ተቀብሎ ደግሞ ምን አደረገ? የሰራዊቱን ዓይን ሁሉ አሳወረ። ከዛ እየመራቸው ኑ እንሂድ፣ ወደምትፈልጉበት ኑ እንሂድ አላቸው። እሺ ብለው ተጓዙ። አሁን ደግሞ ሌላ ጸሎት ጸለየ ኤልሳ። ፈጣሪ እባክህ ደግሞ ዓይናቸውን ክፈት አለ። ደግሞ እንደገና እንደ ጓደኛ ነው እኮ አብሮ የሚጫወቱት እኮ ቅዱሳኑ ከእግዚአብሔር ጋር እኮ።
ምንድን ነው እንዲህ ያደረጋቸው? የንጽህናቸው ውጤት ደሞዛቸው ነው። አሳውር አለ። እንደገና ደግሞ አይናቸውን ክፈት፣ ክፈት አይናቸውን። አሁን ደግሞ አይናቸው ሲከፈት አይናቸው የእስራኤል ሰራዊት ፊት ነው ያሉት። የእስራኤሉ ንጉሥ ደግሞ ቸኮለና አሁን እንግዲህ በቃ ልግደላቸው አለ። ደግሞ እሱም ያመጣው ይመስል ይሄ ነው እኮ በቃ ዓለም መግደል ብቻ ላይ ነው የሚሮጠው። አሁን ዓለማችን እንግደል፣ ግድያው ብርቅ ሆኗል። በቃ ምንም እንትን ርካሽ ሆኗል በዓለማችን፣ ሀገራችን ውስጥ ነው ግድያ ርካሽ ነው። በቃ የሰው ሕይወት ርካሽ፣ ከእንስሳ በታች የሆነ ሕይወት ተሸክመን ነው ያለ ነው በአሁኑ ሰዓት። መግደል ማጥፋት በቃ እንግዲህ አንተ ካመጣቸውማ ልግደላቸው አለ። አይ አንተ እኮ አይደለም ይሄን ያደረግከው፣ አትግደላቸው። ይልቁንስ የሚበላ ነገር ስጣና አብልተህ ሸኛቸው። ታደርጋላችሁ እንደዚህ እናንተ በጥፊ የመታችሁን የሰደባችሁን ሰው ምግብ አብልታችሁ ትሸኛላችሁ እንዴ? ክርስትና ይሄን ነው የሚያዘው። ይሄ በጥፊ ብትመታ ይሄን አዙረህ ስጥ ነው። ማን ይሞክረዋል ይሄንን? አንተ ሳትሉኝም እኔም አላደርገውም። ሰው ነኛ። እግዚአብሔር ከኔ ጋር ከሆነ ግን አደርገዋለሁ። አዎ የለም አትግደላቸው፣ ይልቅ የሚበላ ስጣቸውና በሰላም ሸኛቸው። ይሄ ነው እንግዲህ ዛሬ ትምህርቴን ለመሰብሰብ እሞክራለሁ። የቅዱስ ሚካኤል በዓል ነው። ቅዱሳን መላእክቱ አሁን እችን ቤተ ክርስቲያን እኛ የማናውቃቸው የማናያቸው ቅዱሳኑ የበቁት የሚያዩዋቸው ብዙ ሰራዊት አለ ቤተ ክርስቲያን የሚጠብቋት። እናንተንም የሚጠብቁ አሉ። እያንዳንዱ እንኳን እኛን እጽዋቱን ሁሉ የሚጠብቁ መላእክት አሉ። ሁሉም መጋቢ መጋቢ አለው። ቅዱስ ራጉኤል የብርሃናት መጋቢ ነው። ብርሃናቱን ይመግባቸዋል፣ ያዛቸዋል። እጽዋቱን የሚያዙ እግዚአብሔር የፈጠራቸውን ፍጡራን ሁሉ የሚጠብቁ ቅዱሳን መላእክት የማናያቸው የሚጠብቁን አሉ። አዎ እንዳንፈራ ነው። አጽራረ ቤተ ክርስቲያን ሲበዙ፣ የሀገር ጠላቶች ሲበዙ የሚጠብቁን እንዳሉ እንድናውቅ ነው። ከጠላቶቻችን እኛን የሚጠብቁት የሚበዙ መሆኑን እምነት ነው የሚያስፈልገው። እምነት ነው የሚያስፈልገው። በእምነት አይን ነው የሚታየው። እና ቅዱሳን መላእክቱ በብሉይ ኪዳንም በሐዲስ ኪዳንም ከእግዚአብሔር የማዳን ስራ ጎን ለጎን ሳይለዩ በትንሣኤውም በዕርገቱም በስቅለቱም ቅዱሳን መላእክት ከማዳን ስራው ተለይተው አያውቁም። አዎ አሁን ኤልሳዕን የጠበቁትን ነው ያየነው። በአዲስ ኪዳን ሐዋርያት እስር ቤት ገብተው ታስረው ወአርኀው አንቀጸ ቤተ ሞቅህ ይላል መልአኩ ነው በሐዋርያት ሥራ ላይ የወህኒውን የእስር ቤቱን ቤት ከፈተው ይላል መልአኩ። አዎ ጎናችን ናቸው፣ አብረውን ያሉት ከእስር ቤት አስወጣቸው። በአዲስ ኪዳን የታሰሩበት ሰንሰለታቸው ረገፈ ከእጃቸው ላይ እኮ ይላል በትእዛዝ። እና ከኛ ጋር እንዳሉ ከኛ ጋር መሆናቸውን እንድናስተውል። ለዚህ እንግዲህ ምን ያስፈልገናል? እንዲጠብቁን እንደ ነቢዩ ኤልሳዕ እንደ ሐዋርያት በንጽህና በቅድስና የተካን መሆን ይኖርብናል። አዎ ምንጊዜም እነሱ ስራቸው አይቋረጥም፣ ይጠብቁናል። ኢትዮጵያን ይጠብቃሉ። አሁን ኢትዮጵያን እኛ የምንጠብቅ እንዳይመስላችሁ፣ የኛ የአባቶቻችን አጽም ይጠብቃል። የቅዱሳኑ አጥንት ኢትዮጵያን ይጠብቃል።
አዎ። እና እንግዲህ በዚህን ጊዜ አሁን ብዙ ፈተናዎች ከበውናል። አያስፈልጉንም እንዴ የሰማይ ሰራዊቱ? ብዙ ፈተና ነው የከበበን እኮ። ሀገራችንን የከበባት ፈተና በጣም በጣም ከባድ ነው። አዎ፣ ማዶ ተቀምጠው ሰዎቹ እርስ በርስ እያባሉን፣ እያለያዩን፣ እያገዳደሉን የውጭ ጠላት ሳይመጣ፣ ጠላትማ እንግዲህ ሞከረ እኮ ኢትዮጵያን ጠላት ብዙ ጊዜ በተለያየ መልኩ። አሁን የመጣው ጠላት የስነ ልቦና ጦርነት ነው። በመጽሐፍ ቅዱስ ጀርባ ቤተክርስቲያኗን የሚዋጓት፣ ከመቅደሱ ሳይቀር እየወጡ እንጀራዋን እየበሉ የሚዋጓት፣ የከበቧት እነዚህ የሰማይ ሰራዊት ያስፈልጋቸዋል። አዎ፣ የከበቧት ብዙ ጭንቅ፣ ብዙ መከራ፣ ብዙ ፈተና ነው ያለው። ቅዱሳን አባቶቻችን ያዩዋቸዋል፣ እኛን የሚጠብቁትን ያዩዋቸዋል። እኛ ግን አላየናቸውም። ዓይነ ሕሊናችን እንዲከፈት ነው። የውስጥ ዓይናችን እንዲከፈት ቤተ ክርስቲያን መጥተን ቅዱስ ሩፋኤልን አይተነው እንድንገባ ያስፈልጋል። ቅድም እንዳልኳችሁ የውስጥ ዓይን ጨንቋችሁ መጥታችሁ ሩፋኤልን ማግኘታችሁ ምልክቱ ምንድን ነው? ደስ ብሏችሁ ስትመለሱ አግኝታችሁታል ማለት ነው። ጭንቁ ቀርቶ ደስ ብሏችሁ ስትመለሱ ማግኘት ምልክቱ እኮ ይሄ እኮ ነው። እና ያስፈልጋሉ ለኢትዮጵያ ዛሬ ኤልሳዕን የጠበቁ ሰራዊት ለሀገራችን ያስፈልጋሉ። አንድ ኤልሳዕ፣ እኛ ብዙ ነን፣ ብዙ ነን እኛ። ያስፈልጉናል እንድንጸልይ፣ እንዲጠብቁን፣ አዎ፣ ከክፉ ሰሪዎች፣ ከተንኮል ሰሪዎች እንዲጠብቁን፣ ሃይማኖታችን እንዲጠብቁ እኛም ድርሻችን ልንወጣ ያስፈልጋል። የኤልሳዕ ድርሻ ምን ነበር? ጸሎት ነው፣ ቅድስና ነው፣ ንጽህና ነው፣ ነቢይነት ነው። እዛ በዚህ ነው እንግዲህ ተገልጠው የታዩት በዚህ ምክንያት ነው። እና እንግዲህ እንድንጠነክር እምነታችን እንድንጠብቅ ነው። እግዚአብሔር መላእክቱን እንዲያዝልን። እና ቅዱስ ገብርኤል እኮ እኔ በእግዚአብሔር ፊት እቆማለሁ ሲል ዝም ብሎ ቆሞ ተገትሮ መመለስ አይደለም እኮ። እግዚአብሔርን ያነጋግራል። ለእኛ በረከት ይዞ ይመጣል። የእኛን ጸሎት ወደ እግዚአብሔር ያደርሳል። ራእይ 8 ላይ እንደተጻፈው የቅዱሳን ጸሎት ከዕጣኑ ጢስ ጋር ከመልአኩ እጅ ወደ እግዚአብሔር ወጣ ነው እኮ የሚለው። በመላእክት እጅ ጸሎታችን ይያዛል፣ መስዋዕታችን ይያዛል፣ እንባችን ዕጣናችን ይያዛል በመላእክቱ እጅ። ራእይ 8 ላይ ይህንን ይላል። እና የቅዱሳኑ ጸሎት ከዕጣኑ ጢስ ጋራ ከመልአኩ እጅ ነው የሚለው። ልብ ብላችሁ አንብቡት። ከመልአኩ እጅ ወዴት ሄደ ይላል? ወደ እግዚአብሔር ወጣ ይላል። ይህን እንደሚሰሩት መላእክቱ ጸሎታችንን፣ ዕጣናችንን፣ እንባችንን ወደ እግዚአብሔር የሚያደርሱ። ማቴዎስ 8 ላይ ደግሞ ምን አለ እኮ ጌታ ራሱ ሲያስተምር፣ እነዚህን ታናናሾች አትናቋቸው፣ መላእክቶቻቸው በሰማይ ያለውን የአባቴን ፊት ያያሉ ይላል። መላእክቶቻቸው ማለት ጠባቂዎቻቸው ማለት ነው። ሁላችን ጠባቂ አለን። ከእነዚህ ታናናሾች አንዱን እንዳትንቁ፣ ሰው አትናቁ ማለት ነው ባጭሩ። ለምን? የእነሱ መላእክት እኮ፣ እነሱን የሚጠብቁ መላእክት በሰማይ ያለውን፣ በወንጌል ትምህርቱ ነው ጌታ ይሄን የተናገረው። በሰማይ ያለውን የአባቴን ፊት ያያሉ፣ ሰው አትናቁ አለ ጌታ። ሁላችን መላእክቱ አሉ እንዲጠብቁን፣ ስለሚጠብቁን እኮ ነው። እንደው አንድ ደቂቃ ቢፈቀድለት ዲያብሎስ እኮ ይሄን ዓለም ወዲያውኑ ውድም ያደርገዋል። በቃ እግዚአብሔር በመላእክቱ በረድኤቱ አስጠብቆን ነው የምንኖረው። ለጥፋት የተዘጋጀ ነው እሱ በቃ። እና እንደሚጠብቁን እና እንድንጠበቅ ሆነን መገኘት ደግሞ ይኖርብናል። እንድንጠበቅ እኛ፣ እነሱ እኛን እንዲጠብቁን፣ ከእኛ ጋር እንዲሆኑ፣ እንድንስማማቸው በንስሐ የተስተካከለ ሕይወት፣ ለእግዚአብሔር የሚገዛ ሕይወት ያስፈልጋል። እና አትፍሩ፣ አትደንግጡ። ከነሱ ይልቅ ከኛ ጋር ያሉት ይበልጣሉ ብለን ማመን አለብን። በቃ መላእክቱ በተዋሕዶ ተከታዮች ሁሉ ፊት አብረው አሉ፣ ይጠብቁናል። ሀገራችን ይጠብቃሉ፣ ቤተክርስቲያናችን ይጠብቃሉ። አሁን ይኸው ፈተናው ይኸው ለመጣው የኛ ውጤት ነው። የኛ ንስሐ አለመግባት ነው የሁሉ ፈተና የሚያመጣው። የኛ አንድ ባለመሆን፣ አለመለያየት፣ አለመደማመጥ ይህን ሁሉ ፈተና አምጥቷልና እንግዲህ ለኤልሳ ይህን ሁሉ እሳት ሰረገላ የታጠቁ ሰራዊት የላከ አምላክ ለሁላችንም ጠባቂ መላእክቱን ልኮ ከፈተናችን ከጭንቃችን ያድነን እግዚአብሔር። ዛሬ ጭንቅ የሌለበት የለም፣ ፈተና የሌለበት የለም። ሚካኤል ገብርኤል የማያስፈልጉበት ቤት የለም እኮ። ውበታችሁ ተለውጦ ማዲያት ያልወጣበት ፊት የለም፣ ያልተጨነቀ ፊት የለም። እንደ በረድኤቱ ብቻ ወጥታችሁ ትገባላችሁ፣ ተኝታችሁ ትነሳላችሁ። በእግዚአብሔር ጥባቆት ሁሉ ነገር ጎሏል። አሁን ጎሏል። ብዙ ነገር ያስፈልገናል። ሰላም ጎሏል፣ ፍቅር ጎሏል፣ አንድነት ጎሏል። ጭራሽ ምን በላው እስክናጣ ድረስ ደረስን። ከዚህ የበለጠ ፈተና አለ እንዴ? የሚበላ ከማጣት የበለጠ ነገር አለ እንዴ? የለም እኮ። እና ብዙ ፈተና ነው ያለብን። እንግዲህ ትምህርቱን እዚህ አበቃና ውይይት ላይ እንገባለን። ዛሬ ቅዱስ ሩፋኤል ሰበካ ጉባኤ እና እንዲሁም አስተዳዳሪው በአንድ ስራ እንድሰራ ተፈቅዶልኝ በአዲስ አበባ ሀገረ ስብከት ተፈቅዶ ነው የመጣሁት። ኤሊ።